ሰላም የማይንድ airdrop YouTube channel ቤተሰቦች፣ እንደምን ቆያችሁ? የ Seed airdrop eligible ለሆኑ ለሁሉም user ኦች ለእያንዳንዳቸው እንደ ተሳትፎ መጠን token አከፋፍሏል። እንደምታዩት እኔ ወደ 440 token ነው የደረሰኝ። ሁላችሁም ወደ እናንተ የ Seed airdrop bot ውስጥ ስትገቡ እዚህ ጋር airdrop የምትለዋለች፣ እሷን አንድ ጊዜ click ስታደርጓት ቀጥታ ወደ እናንተ token ይወስዳችኋል ማለት ነው። እንደምታዩት እኔ ወደ 440 የ Seed token ወስጃለሁ ማለት ነው። ሁሉም ሰው የየራሱን አግኝቷል። አብዛኞቻችሁ eligible እንዳልነበራችሁ የተለያዩ ቪዲዮዎች ላይና ቴሌግራም ቻናሌ ላይ መመልከት ችያለሁ። ያ የሆነበት ምክንያት ሌላ ሌላ ጉዳይ ሳይሆን ይህን የ Seed ምልክት በእናንተ profile name ፊት ለፊት አለማድረጋችሁ ነው። ከዚህ በፊት ወደኛ profile name ውስጥ በመግባት የ Seed ን ምልክት user name ኣችን ፊት ለፊት እስከ airdrop ኡ መጨረሻ ቀን ድረስ ማስቀመጥ እንደነበረብን በተደጋጋሚ በዚህ በዩቲዩብ ቪዲዮም በቴሌግራም ቻናሌ ላይም ሳሳውቅ ቆይቻለሁ። አብዛኞቻችሁ ወደ ቴሌግራም ቻናላችን አልተቀላቀላችሁም። የቴሌግራም ቻናላችን ማይንድ airdrop ይባላል። ማይንድ airdrop የሚለውን የቴሌግራም ቻናላችንን በመቀላቀል ፈጣን የሆኑ መረጃዎችን ከኛ ማግኘት ትችላላችሁ። እንደምታዩት ይህ የኛ የማይንድ airdrop የቴሌግራም ቻናል ነው። የቴሌግራም ቻናላችንን link በዚህ ቪዲዮ የመጀመሪያ comment ላይ የምናስቀምጣላችሁ ይሆናል። በዛ link እየገባችሁ ቻናላችንን መቀላቀል ትችላላችሁ ማለት ነው። በዚህ ቪዲዮ የእናንተን token ማየት ላልቻላችሁ ሰዎች ወይንም እንደዚህ አይነት ምልክት እያመጣ ወደ ውስጥ ለማያስገባችሁ ሰዎች በአንድ account ከፍቼ የማሳያችሁ ይሆናል። ያንን ለማድረግ በመጀመሪያ ሁላችንም ወደኛ ወደ Seed bot ውስጥ እንገባለን። እኔ አንድ claim ያልተደረገ ሌላ account ስላለኝ ወደሱ account በመሄድ የማሳያችሁ ይሆናል። ያንን claim ያላደረጋችሁ ሰዎች ወይንም የእናንተን token ማየት ያልቻላችሁ ሰዎች በዚህ መንገድ ከኔ ጋር ማየት እንችላለን ማለት ነው። በዚህ አጋጣሚ የ Seed airdrop ን በ multi account የሰራችሁ ወይንም ከአንድ በላይ account የሰራችሁ ሰዎች የቴሌግራፍ application ን መጠቀም ብትችሉ የተሻለ ነው ብዬ አስባለሁ። ምናልባት ቴሌግራም ላይ ከሞከራችሁት ሊያስቸግር ስለሚችል ወይንም በ multi account ምክንያት ሌላ ችግር airdrop ኣችሁ ላይ እንዳይፈጠር ቴሌግራፍ ላይ ብትሞክሩት የተሻለ ነው ብዬ አስባለሁ። የኔ ዋናው ያለው ቴሌግራም ላይ ነው። አሁን ያለሁት ቴሌግራፍ ላይ ነው። እዚህ ቴሌግራፍ ላይ አንድ claim ያልተደረገ የ Seed token አለኝ። ምን ያህል እንደደረሰኝ አንድ ላይ የምናየው ይሆናል። መጀመሪያ ሁላችንም የኛን የ Seed bot እንከፍተዋለን። እዚህ ጋር bot ኡን እየከፈተልኝ አንድ ነገር ላስታውሳችሁ። አብዛኞቻችሁ ምንም አይነት token ያላገኘንበት ምክንያት Seed airdrop ላይ ምንም invest ስላላደረግን ወይንም ምንም star ስላልከፈልን ነው እያላችሁ ነው። ነገር ግን የ Seed airdrop ምንም star ለከፈሉና ላልከፈሉ ሳይሆን eligibility criteria ውን ላሟሉ ለሁሉም ሰዎች airdrop አከፋፍሏል። ስለዚህ እናንተ በቅድሚያ እርግጠኛ ልትሆኑበት የሚገባው ጉዳይ የእናንተ ቴሌግራም profile name ፊት ለፊት የ Seed ምልክት መኖሩን ነው። ያ ካለ ሁላችሁም token መውሰድ ትችላላችሁ ማለት ነው። ሌላው አብዛኞቻችሁ የእናንተን token ማየት ያልቻላችሁበት ምክንያት ይሄኛው ነው። Token ኣችሁን የእናንተ Seed bot ላይ ማየት ያልቻላችሁ ሰዎች ወደ እናንተ bot ውስጥ ስትገቡ ይሄንን ያመጣል። እዚህ ጋር ሶስት instruction ኖች ተቀምጠዋል። "You have not allowed location access, please follow the instructions below" ይላል። ስለዚህ ይህንን ሂደት ለማስተካከል ሁላችንም ወደኛ location ልንገባ ይገባል ማለት ነው። አስተውሉ፣ geolocation on ካልሆነ ወይንም allow ካላደረጋችሁት የእናንተን token በጭራሽ ማየት አትችሉም ማለት ነው። ይሄ eligible የመሆንና ያለመሆን ጉዳይ ሳይሆን የ geolocation ጉዳይ ነው። ይህንን በቀላሉ ለማለፍ ሁሉም ሰው ወደ የራሱ ስልክ setting ውስጥ ገብቶ location የሚለውን ጫን ማለት አለበት። ሳምሰንግም ሊሆን ይችላል፣ አይፎን፣ የፈለጋችሁትን ስልክ ልትጠቀሙ ትችላላችሁ። ነገር ግን እዚህ ጋር location የሚለው ላይ ጫን ብላችሁ ወደ ውስጥ ልትገቡ ይገባል። ወይንም setting ውስጥ በመግባት location የሚለውን ልትነኩት ይገባል። እንደምታዩት እዚህ ጋር location ላይ location on ነው ያለው። ነገር ግን የ Seed airdrop የፈለገው ማለትም የአሁኑን ፎቶ ወይንም ይህንን እያሳየ የሚያስቸግርበት ምክንያት እዚህ ጋር permission ውስጥ ገብተን allow ልንል ይገባል ማለት ነው፣ ወይንም enable ልንል ይገባል። ስለዚህ እንደምታዩት እኔ አሁን እያሳየኋችሁ ያለው ቴሌግራፍ ላይ ነው። ስለዚህ ቴሌግራፍን enable ስላልኩት ነው እንደዛ የመጣልኝ። እዚህ ጋር እናንተ enable ለማለት እዚህ ጋር app permission የሚለውን ትነኩታላችሁ። Location ውስጥ ገብታችሁ app permission የሚለውን ከነካችሁት በኋላ ሁሉንም allow የተደረጉም ሆኑ allow ያልተደረጉ app ኦችን እዚህ ጋር ያመጣልናል። Allowed only while in use ብሏል። እዚህ ጋር እንደምታዩት ቴሌግራምን ጨምሮ ቴሌግራፍን የተለያዩ app ኦች እዚህ ጋር እነ ራይድ አሉ፣ ክሮም ሁሉንም allow አድርጌያቸዋለሁ። እዚህ ጋር ደግሞ እንደምታዩት not allowed ነው የሚለው። ስለዚህ እነዚህ not allowed ናቸው። የእናንተ ቴሌግራም ወይንም የእናንተ ቴሌግራፍ ብቻ ማንኛውም የእናንተ ቴሌግራም app ይህንን እያመጣ የሚያስቸግራችሁ ከሆነ እዚህ ውስጥ allow አላደረጋችሁትም ማለት ነው። ስለዚህ የኔ ቴሌግራም allow ስለሆነ ከላይ allow የተደረጉት ውስጥ ነው ያለው። እዚህ ዝርዝር ውስጥ ነው እንደምታዩት ቴሌግራም፣ ቴሌግራፍ አለ። ስለዚህ ዝም ብዬ ለእናንተ ለማሳየት ያህል ቤስት ግራምን allow አድርጌ ያሳያችኋለሁ። ስለዚህ እናንተ ቤስት ግራም በሚለው ፈንታ ቴሌግራምን ነው የምታደርጉት። ስለዚህ ቤስት ግራም እነካዋለሁ። እንደምታዩት don't allow የሚለው ላይ ነው ያለው። ስለዚህ don't allow ሳይሆን allow on while using the app ወይንም allow all the time የሚለውን ነው መጠቀም የምትችሉት። ስለዚህ ለሁሉም ሰው እንዲቀል allow all the time የሚለውን ነካዋለሁ የመጀመሪያውን። ስለዚህ allow ብሎ በርቷል ማለት ነው። Back እለዋለሁ። እንደምታዩት allow የተደረጉ ዝርዝሮች ውስጥ ገብቷል ማለት ነው። እንደምታዩት ቤስት ግራም allowed all the time ውስጥ ገብቷል። Allowed all the time ወይንም allowed only while in use የሚለው ላይ ማድረግ ትችላላችሁ። እዚህ ጋር ያለው ጉዳይ ይሄ ነው። ስለዚህ ይህንን ማድረግ ከቻላችሁ በኋላ ወደ እናንተ bot መመለስ ነው። በመቀጠልም እዚህ ጋር reload ማድረግ ነው። Reload ካደረጋችሁት በኋላ ይጠፋል ማለት ነው። እንደምታዩት ይሄኛው account ተከፍቷል። ዜሮ ነው የሚያሳየኝ። ስለዚህ Seed requests access to your location ብሎኛል። ስለዚህ allow እለዋለሁ። እንደምታዩት allow የሚለውን ከነካሁት በኋላ በድጋሚ ይሄንን ያመጣልኛል። Allow Seed to access to your location ይላል። ይሄንንም allow ልለው ይገባል። እንደምታዩት allow ካልኩት በኋላ በዚህ መልኩ ተከፍቶልኛል ማለት ነው። በዚህ መልኩ የእናንተን bot free አድርጎ እስኪያሳያችሁ ድረስ ልታስተካክሉት ይገባል። ምናልባት እዚህ ጋር ከላይ የእናንተን location off አድርጋችሁት ከሆነ on ልታደርጉት ይገባል። ሁላችሁም የእናንተን token ማየት ያልቻላችሁ ሰዎች እዚች ጋር የእናንተን location መብራቷን እርግጠኛ ልትሆኑ ይገባል። ስለዚህ ይህንን ማድረጋችሁን እርግጠኛ ከሆናችሁ በኋላ airdrop የምትለዋን የምትጫኗት። እንደምታዩት እዚህ ጋር ዜሮ ነው የሚያሳየኝ። Airdrop የሚለውን ከነካሁት በኋላ ነው ሊያሳየኝ የሚችለው። ስለዚህ airdrop የሚለውን አንድ ጊዜ click አደርገዋለሁ። እንደምታዩት 65 Seed ሰጥቶኛል ማለት ነው። እኔ በዚህኛው ላይ ምንም አይነት star invest አላደረኩም፣ NFT ም hold አላደረኩም። እንደምታዩት star እና NFT ላይ X ነኝ። ይህንን ለጥቂት ጊዜ ብቻ ነው የሰራሁት። እዚህ account ላይ ብዙ ጊዜ አልፈጀውም። ነገር ግን ወደ 65 የ Seed token አካባቢ ደርሶኛል ማለት ነው። የእናንተን የ Seed token claim ያላደረጋችሁ ሰዎች በዚህ መንገድ የእናንተን token claim ማድረግ ትችላላችሁ ማለት ነው። ቀጣይ የሚሆነው የእኛን airdrop እንዴት አድርገን withdraw ማድረግ እንደምንችል ነው። እንደምታዩት buy my star box የሚል አለ፣ claim to wallet የሚል አለ። ከዚህ ጋር በተገናኘ የተለያየ process ያስፈልጋል። በቴሌግራም ቻናላቸው ላይ እንዳሳወቁት ከሆነ እያንዳንዳችን dashboard create ማድረግ እንዳለብንና dashboard ላይ እንዴት አድርገን claim ልናደርግ እንደሚገባና የእኛን dashboard ከኛ Seed token ጋር እንዴት አድርገን ማገናኘት እንደምንችል ሌላ ቪዲዮ አዘጋጅላችኋለሁ። Seed airdrop ላይ ተሳትፋችሁ ምን ያህል token እንደደረሳችሁ፣ የአንዱ የ Seed token ዋጋ list ሲደረግ ምን ያህል ሊሆን እንደሚችል ግምታችሁን comment ላይ ማስቀመጥ ትችላላችሁ። ለዛሬ ያዘጋጀንላችሁ ቪዲዮ ይህንን ይመስላል። ከ Seed airdrop ጋር በተገናኘ ያላችሁን ጥያቄ comment ላይ ማስቀመጥ ትችላላችሁ። በቀጣይ ቪዲዮ የሁላችሁንም መልስ ይዘንላችሁ የምንመጣ ይሆናል።
የቴሌግራም channel link በዚህ ቪዲዮ የመጀመሪያ comment ላይ የምናስቀምጥላችሁ ይሆናል። በድጋሚ ቻናላችንን መቀላቀል አይረሳ። ለዛሬ ያዘጋጀንላችሁን ቪዲዮ በዚሁ አብቅተናል። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልን።